ሰላም ሻኒሽ፣ እንዴት ናችሁ? ባቢ ነኝ።
It's lit. Just take a look at the drip. You boys will get fired in this. Roll up donkey, I'm high as a bitch. Wait, it's lit. Get that little bitch a little dick. Now she wanna suck on the dick. She wanna catch all of the drip, drip, drip. Pull up and I'm loading the clip. New bitch here, stay on my hip. Niggas talking, they not with this shit.
ሀበሻ Nation out።
ያዘችብኝ ቦታ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ።
በኢየሱስ ስም። እና ያው የራቁት መንፈስ ነው የሚለኝ። የራቁት መንፈስ ከየት መጥቶ እንደገባብሽ።
ግሽጣ ግና ማለት ብልጽግና ማለት ነው።
So በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
የማቱሳላ እድሜ ራሱ ቢሰጣት እህታችን ከያድ ንቅንቅ ብትል አይመስለኝም። ንቅንቅ።
21 ዓመትሽ ነው?
ያስፈራራሽ እድሜ ያለ ይበል ወደፊት እ? No ካለማ አትደብቂ። እንደ ባለፈው መጥተሽ live ዘርገፍ አድርጊው። Blackmail እያደረገሽ ከሆነ።
እኔ blackmail እሱን እያደረኩት እንደሆነ።
ሳሪ ወገናችን እህታችን በሌላ case ደግሞ ተመልሳለች። ምናምን case፣ ሌብነት ምናምን case። ሳሪ እስከ ዛሬ ፈታ አድርገኛለች። የዚህኛው ግን ለየት ይላል። ጫን ያለው ነው።
ምንድናቸው? ምን መፍትሄ ታስቀምጣላችሁ?
አዎ፣ እነኛን ልጆች ወደ ውጭ በመላክ በከፍተኛ ደረጃ የዶላር ማምጣት ይቻላል። ልጆችን ኤክስፖርት በማድረግ ዶላር በከፍተኛ ደረጃ
ጥያቄ እሱ አይደለም። የማክሮ ኢኮኖሚ ዝንፈት።
ሊሸጠንም ያሰበ ፖለቲከኛ አለ። ምን ፓርቲ ኔ እ? ሰዎችን ኤክስፖርት በማድረግ ዶላር ያመጣል። You know what I'm saying? እንዲህ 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 አንተ ይሄ ባለፈው የሳሮን mentality ነው። ታየዋለህ፣ ትመኘዋለህ፣ ትወስደዋለህ ማለት ነው። እ? ኧረ ጀለስ፣ ኧረ ጀለስ።
Bruh, እኔ ማለት ነው I wanna tell you all something, okay? እንደናንተ ተደብቄ ምናምን ማድረግ የለብኝም ምንም ነገር። I'm not scared to do whatever I want. ብጠጣም ብጨስም ፓርቲ ባረግም በቃ የፈለግኩትን ባረግ ተደብቄ አይደለም።
ብጨስም?
አዳሜ ሙላ ተደብቀሽ porn የምታየውን porn ምናምን ታውቂዋለሽ ራስሽ ምን አይነት freaky shit እንደምታይ።
ለምን ደግሞ ጨስ?
አዳሜ ተደብቀሽ ታጨሻለሽ፣ ተደብቀሽ ትጠጫለሽ። ከዛ በኋላ በቃ እናንተ በቃ you are so righteous አይደለ? ሰው በሙሉ judge ማለት ትችላላችሁ። Man, get the fuck out of here, bro. ማንም አይሰማችሁም ከዚህ በኋላ bro።
Man.
እንዳለ like በቃ እንደዚህ ናቸው። ብቻ ይመቻችሁ። ለማንኛውም።
Man. እዚህ ጋር እህታችን እያለች ያለችው ምንድን ነው? ለምን ተደብቀን? Why? ሁላችን ወጣ ብለን በገሃድ የምን መደበቅ ነው? Man, get the ሰብሰብ ብለን አንድ ላይ ምናየውንም አንድ ላይ ምንጨሰው።
Man, get the fuck out.
ተሸክመውታል። ግጥም አድርገው ይዘውት እየሄዱ ነው። ምንም አይነት በሽታ የለበትም። መንገድ ላይ ሲያልፍ ተሸክመው ይዘውት መጥተው ነው ማለት ነው። ወደ አዳራሹ ይዘውት እየገቡ ልጁ አቅም አንሶታል። ወደ ሶስት አራት ሰው ተሸክሞታል። ወጠጥ ወጤጥ የሆነ ሰው ነው የተሸከመው። ወፍራም ወፍራም ሰው እግሩን እጁን ግጥም አድርገውታል። ድረሱልኝ እያለ ነው። የሚደርስለት ሰው የለም። ተሸከሙት። ወደ አዳራሹ ይዘውት እየሄዱ ነው። በሽታ አለብህ ብለው ማለት ነው። ያው እግሩንም እጁንም ይዘውታል። በምንም አይነት ነገር ሊያመልጥ አይችልም። እንደውም ይደክመዋል፣ አቅም ያንሰዋል። ይኸው በእግርና በእግሩ መካከል ግጥም አድርጎ ያዘው እንዳይነሳ ምንም አቅም አንሶታል ልጁ። ያው ተደረበ፣ ያዙት፣ ግጥም አድርጎ ነው ያዙት። ማምለጥ አልቻለም። ድረሱልኝ ቢል ማንም አይደርስለትም እዚህ ላይ፣ ምክንያቱም ያለው ህዝብ እያያችሁ ነው። ግማሹ ይጨፍራል፣ ግማሹ ይዞታል ግጥም አድርጎ። አሁን የልጅ ያለው አማራጭ በሽታ አለብኝ ነው፣ የሌለበትን አለብኝ ማለት ብቻ ነው።
አይ ብዙ አናወራም። ስለዚህ ትንሽ ፈታ ብለን ለመውጣት ስለሆነ ቀጣይ ቪዲዮ ላይ maybe በሰፊው እናወራበታለን። ስርሽ ሙዷ ከባድ ጀለስ ቢመሮኮ wrestling ላይ ገባ።
የው የዛሬ 3000 ዓመት ለመጀመሪያ ጊዜ ዲሲ ላይ የሰፈረው አንድ አበሻ ነበር። አበሻው ስሙ ደሳለኝ ነው። እሱም ከደሴ ነው። ያው ፈረንጆቹ ደሳለኝ ማለት ስለማይችሉ ሰውየውን ዲሲ ብለው ይጠሩታል። በዚሁ ዲሲ ደሳለኝ ዲሲ ሆኖ ቀረ ማለት ነው። ስለዚህ ዲሲ የኛ ነው፣ አሜሪካ ምንም አይመለከታትም። እና እኛ ከዲሲ ምንድን ነው የምንፈልገው? ምንም የምንፈልገው ነገር የለም ማለት ነው። እኔ እንደው እዚህ ሀገር ውስጥ የሚኖሩት ኢትዮጵያኖች በሙሉ ተሰብስቦ እንደው በሚሊዮኖች ወጥተን የአሜሪካን ባንዲራ እናቃጥል ብያለሁ።
ዲሲን
ማቃጠል አለብን።
አይ።
ይህንን ካደረግን ብቻ ነው አሜሪካን እኛን
ጠልቄ መሄድ ፈልጋለሁ።
እወድሻለሁ፣ እወድሻለሁ የኔ ፍቅር ፍቅር፣ እወድሻለሁ፣ እወድሻለሁ። አላየሽም እስከ ዛሬ?